ሰላም፣ እንኳን ወደ ኤርሚ ዘኢትዮጵያ YouTube channel በሰላም መጣችሁ። ዛሬ የምንመለከተው እንዴት አድርገን በቤታችን ውስጥ ሜካፓችንን ጥርት አድርገን ያለ ምንም ኬሚካል ጉዳት እንዴት ማስለቀቅ እንደምንችል አብረን እንመለከታለን። አብራችሁኝ ሁኑ። አዳዲስ ለሆናችሁ ኤርሚ ዘኢትዮጵያ YouTube channel ን subscribe በማድረግ እንዲሁም የደውል ምልክት በመጫን የኤርሚ ዘኢትዮጵያ YouTube channel ቤተሰብ እንድትሆኑ ተጋብዛችኋል። አብራችሁኝ ሁኑ። እንኳን በሰላም ተመለሳችሁ። እንዳልኳችሁ ሜካፓችንን ጥርት አድርገን ለማስለቀቅ በቤታችን ውስጥ እንዴት አድርገን መጠቀም እንደምንችል ነግራችኋል። በዚህ ጊዜ ብዙ ሴቶች እንግዲህ ሜካፕ በጣም ይጠቀማሉ። ሜካፑን ከተጠቀሙ በኋላ ሜካፑን ለማስለቀቂያ የሚጠቀሙት ሜካፕ ሪሙቨር ነው እና ሜካፕ ሪሙቨሩ ሜካፑ ራሱ የኬሚካል combination ያለው ነገር ነው። ሜካፕ ሪሙቨሩም ድጋሚ ኬሚካል አለው ማለት ነው። ቢያንስ የሜካፕ ሪሙቨሩን አንድ ከዋጋ ዋጋው ውድ ነው፣ ከዋጋ መዳን እንችላለን ብዙ ወጪ ከማውጣት። ሁለተኛ ተጨማሪ ኬሚካል ፊታችን ላይ ከማድረግ ድነን ፊታችንን በማስለቀቂያው ማከምም እንችላለን። ይህን በማድረግ ፊታችን ደህና ጥሩ ይዞታ እንዲኖረው ለማድረግ እንድንችል በቤታችን ብንጠቀም እመክራችኋለሁ። የመጀመሪያው ሜካፕ ማስለቀቂያ የምነግራችሁ ወተት ነው። ይህ ወተት እጅግ በጣም ጥሩ ነው። ወተቱ ሜካፑን ከማስለቀቁ ባሻገር የፊታችን ላይ ያለውን እርጥበት የተጠበቀ እንዲሆን ያደርግልናል። ስለዚህ ወተቱን በ cotton pad አድርጋችሁ ቀጥታ ሜካፓችሁን በኃይል ሳትጫኑ ቆዳችሁን ሳትጎዱ ቀስ ብላችሁ መጥረግ ትችላላችሁ፣ ሙልጭ አድርጋችሁ ማለት ነው። ሜካፓችሁ በጣም ጠንከር ያለ ሜካፕ ከሆነ ወተት እኩል መጠን ያለው የወይራ ዘይት ከወተት ጋር ካደባለቃችሁ በኋላ ይህን በ cotton pad አድርጋችሁ አሁንም ሜካፓችሁን ሙልጭ አድርጋችሁ ማስለቀቅ ትችላላችሁ። በሁለተኛ ደረጃ coconut oil ነው። Coconut oil ወደር የሌለው ሜካፕ ሪሙቨር ነው። Coconut oil makeup ከማስለቀቁ ባሻገር የተቀባነው ሜካፕ ራሱ waterproof makeup ቢሆን ከእንባ ከላብ የማይጎዳ ሜካፖች አሉ። እንደዚህ አይነት ሜካፕ እንኳን ብንጠቀም coconut oil እጅግ በጣም ምርጥ ሪሙቨር ነው። ሙልጭ አድርጎ ነው የሚያስለቅቅልን። Coconut oil ኡን ቀብተን ከዛ በኋላ በ cotton pad ሙልጭ አድርገን ማስለቀቅ እንችላለን። ሁለት ጥቅሞች እናገኛለን። የመጀመሪያው ሜካፓችን ያለምንም ቅሪት ፊታችን ላይ ሙልጭ ብሎ ይወጣል። በሁለተኛ ደረጃ ፊታችን moisturized እንደሆነ እንዲቆይ ያደርግልናል ማለት ነው። ስለዚህ ሜካፕ ሪሙቨራችሁን በ coconut oil እና እንዲሁም ጠንከር ያላለ ሜካፕ የምትጠቀሙ ሰዎች በወተት ከወይራ ዘይት ጋር አድርጋችሁ በመጠቀም ጥሩ ሜካፕ ሪሙቨር በቤታችሁ አዘጋጅታችሁ መጠቀም ትችላላችሁ። ነገር ግን ሜካፕ የምትጠቀሙ ሰዎች ሜካፓችሁን በትክክል ጥርት አድርጋችሁ በምትተኙበት ሰዓት የማታጠፉት ከሆነ በጊዜ ብዛት ፊታችሁን እጅግ በጣም እየጎዳችሁት እንደሆነ መረዳት ያስፈልጋል። ስለዚህ ሜካፕ በተጠቀማችሁ ቁጥር ሙልጭ አድርጋችሁ ከፊታችሁ ላይ መልቀቁን እርግጠኛ ከሆናችሁ በኋላ ወደ አልጋችሁ ብትሄዱ ፊታችሁ ጤናው የተጠበቀ እና ውበቱ የተጠበቀ እንዲሆን ያግዛችኋል። ይህ ቪዲዮ እንደጠቀማችሁ ተስፋዬ ነው። በሌላ ቪዲዮ እስካገኛችሁ ድረስ ሰላም ከእናንተ ጋር ይሁን። ሰላም ሁኑ። ለበለጠ ለተለያዩ መረጃዎች እዚህ ጋር ermimyethiopia.com website ነው። እዛ website እንድትጎበኙ ጋብዛችኋለሁ። ሰላም ሰላም ከእናንተ ጋር ይሁን።